السلام عليكم ورحمة الله وبركاته። ውድ የተከበራችሁ ውድ ሀገሬ ልጆች أهلا وسهلا تفضلوا። ዛሬ ደግሞ እኔ ራሴን ትንሽ ዘና ፈታ ለማድረግ ወስኜ መዳም ቤት ውስጥ እንዴት ይደረጋል፣ እንደዚህማ አይደረግም፣ እንዴት ነው ቡና አፍልቼ ዕጣን ምናምን ምናምን አርጌ ስላችሁ ላታምኑ ትችላላችሁ። ሁሌ እኔ እጃዛ አላቅም፣ እጃዛ ቆይቻለሁ። ባለቤቴ ተይዞ እስር ቤት ከገባ በኋላ እጃዛ ቤት የሚባል ነገር አላቅም ማለት ነው። እና ውድ ሀገሬ ልጆች እና ዛሬ ደግሞ እኔ በየረብ ቤት መዳም ቤት ውስጥ የሀገሬ ቡና ማፍላት፣ ዕጣን ማጨስጨስ ማድረግ በጣም በጣም ነው የምወደው። እና እዛ ሁኜ እንዴት ልስራ አልኩኝና እንደ አጋጣሚ ነገሮች ተገጣጠሙልኝ። ይሄ ሁላችሁ እንደምታዩት ቆሎ ነው። ወላ የሲንዴ የተፈደገ ሲንዴ ቆሎ ነው፣ ግን ተፈደገ ነው የሚባለው። خلاص በስልጥኛ ተፈደገ ነው የሚባለው። አርሙን ከተሳሰትኩኝ። አላኩላ የተፈደገ በጣም እንትን ያለ የሲንዴ አግኝቼ ቆልቻለሁ ቆሎ ማለት ነውና መልክ ስጠኝ እንጂ ሙያ ከጎረቤት ሴትነት ብላት ነውና ባለን ቦታ ባለንበት ቦታ የሀገራችንን ምግብ በራሳችን በመስራት እናረጋለን እንችላለን። ይሄ ደግሞ እንደ አጋጣሚ አለ መዳም ቤት አያችሁ፣ የሀገር ወግ በጣም ደስ ይላል። እዚህ ጋር እጣን ጨስጨስ አድርጌ ያለው እጣን አጭስ ያለው እዚህ ጋር ቡናዬ አለ። ቡናም ደግሞ የሀገሩን ለማድረግ ምን አደረኩኝ? ቡና በእንትን በጨው ነው ያፈላሁት ማለት ነው። እዚህ ሀገር በሱካር ምናምን አይደል የሚጠጣው፣ በጨው ነው ያፈላሁት እና ቀጠን አድርጌ ማለት ነው። በጣም ቀጭን ቡና ነው፣ ግን ደግሞ oh my God እና ወላሂ አሁን ስቀምሰው ትዝ አለኝ። ቁርንፉድ ምንድን ነው ምስማር ይባላል አረብኛ፣ ወይንም ቁርንፉድ ነው የሚባለው እኛ ሀገር። በአረብኛ ደግሞ ምስማር የሚባለው ነገር ጨምሬበታለሁ። ሀገር እናቶቻችን ወይንም አያቶቻችን ቅድመ አያቶቻችን ምናምን ቡና ሲያፈሉ ሽታው ከሩቅ ይጠራል። ከሩቅ ማለት ነው። አሁን ወደ ምታውቁ ወደ ስልጤ ወደ ጉራጌ፣ እኔ ስልጤ ልጅ ነኝና በቃ ያኔ ጀበናው ማለት ነው ከሩቅ ከሩቅ ይጠራል ያኔ ሽታው ማለት ነው። የቡናው ሽታ ጀበናውን የቡና ነገር ብቻ ምን እንደሚጠቀመው አላውቅም። ግን ደግሞ ሀያቴ እንደ ኩሽ እንዳለችኝ ቁርንፉድ ትጠቀማለች ቡና ላይ ማለት ነው። እና ከዛ በኋላ ያው ቅቤ የሚፈልግ ቅቤ ይገባል። Oh my God በጣም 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 ጣፋጭ የሆነ ነው። እና እንደዚህ እሱን ለማምጣት ደግሞ ያው እኔ ቅቤ ምናምን የለኝም። በቁርንፉድ አርጌ ወይንም መስማር የሚባለው አረብኛ እሱን አርጌ ዛሬ እንደዚህ ፏህ ብያለው ብትን ብያለው። በነገራችን ላይ እንደዚህ አይነት ነገር በጣም ደስ ይለኛል። በቅርብ የሚያውቁ ጓደኞቼ ያውቃሉ። እዚህ ሀገር ሆኜ እንኳን ንፍሮ ይቀቅላለው፣ ቂጣ በኮባ ይጋግራለው። ከላስ ባህል አሳያችኋለሁ። እና መዝናናት የሚባለው ነገር ማለት ነው። መዝናናት የሚባለው ነገር ምንም አይፈልግብንም በእኛ ከውስጣችን በቃ ባለን ነገር መብቃቃት ያን ያለንን ነገር ካየነው ባለን ነገር መዝናናት እንፈልጋለን። ለመዝናናት ብዙ ነገር ሁሌ እንደምለው ማለት ነው። ለመዝናናት ብዙ ብር ሊኖረን አይገባም። ለመዝናናት ወይንም ንጹህ የሆነ ደስ የሚል ክፍል ሊኖረን አይገባም። ባለንበት ቦታ ባለን በቃ እኛ ራሳችንን መሆን ማለት ነው። እኛ ራሳችንን ከሰው ጋር የምናወዳድር ከሆነ አረ ይሄ ቦታ የማይደብራል፣ አረ ይሄማ አያዝናናነኝ እና ከላይ እዛ ሄደው እየተዝናኑ አይደለም እና እንደዚህ አረ ይሄማ ሰው ማያው እንደ እኔ ራሴን ያዝናናኛል ካልኩኝ የትም ይሁን እኔ እዚህ ጋር በጣም ነው የሚዝናናው። ወላሂ እጃዛ ቤት ወጥቶ ቪዲዮ ሰርቶ ምናምን አያቅተኝም። እጃዛ ቤት ወጣሁኝ እዚህ ጋር ሻማ በሉና ምናምን ምናምን አርጌ መስራት አያቅተኝም። ግን እኔን የሚያዝናናኝ ያ አይደለም። ስራ ቦታ ከስራ ቦታዬ ስሆን ነው የሚያዝናናኝ ማለት ነው። ከስራ ቦታዬ ሆኜ የፈለገ ነገር ለእኔ በቃ በጣም ያዝናናኛል። አንደኛ ይሄ ያው ከአላማ ጋር የተያዘ ነው። ይሄንን እንደዚህ ስነግራችሁ ከአላማ ጋር የተያዘ ነው ማለት ነው። አላማ ሲኖረን ሁሌም በቃ በአላማችን ቦታ ባለንበት ቦታ ምንም ይሁን ምንም የምንሰራው ነገር ያስደስተናል ማለት ነው። እንደ መዝናኛ እናያለን። ብዙ ነገር አይጠብቅብንም። በቃ እንደ ያኔ እንዝናናለን ማለት ነው። እና እኔ ስራ ቦታ እጃዛ ብዙ አልወድም፣ ወላሂ እጃዛ ብዙ አይደለውኝም። እኔ ባለቤቴ ተይዞ እስር ቤት ከገባ በኋላ እጃዛ አልሄድኩኝም፣ አልሄድም ሲጀመር ማለት ነው። እና so ለዛ ነው ታውቃላችሁ። እና ባለን ነገር መዝናናት፣ ያለንን ነገር ማመስገን፣ ያለን ነገር ስናመሰግን አላህ ደግሞ ሌላ ይጨምርልናል ማለት ነው። እና ራሳችንን ከማም አለማወዳደር፣ ራሳችንን ማወዳደር አለብን ከኛና ከኛ ብቻ። እንደዚህ ሲሆን ህይወት ደስተኛ ሆና ትቀጥላለች ማለት ነው። መጨናነቅ የሚባለው ነገር አዎ ብዙ አላማ የምናስብ ሰዎች እንጨናነቃለን፣ ግን ደግሞ ስህተት ነው መጨናነቅ ማለት ነው። ምክንያቱም እኛ ሰበቡን ካደረስን፣ እየሰራን ስራ ካናቅን፣ በስራ እንትን ካላልን፣ ሰበቡን ካደረስን ወላሂ ሁሉ ነገር ያለው ባላህ እጅ ነው። እኛ ዝም ብለን ነው የምንጨነቀው። ሰበቡን ብቻ ማድረስ ነው የሚጠበቅብን። እንደ ሰው እኛ ሰበብ ማድረስ ብቻ ነው የሚጠበቅብን። እና ያው ዛሬ እኔ በዚህ መልክ ለማዝናናት እናንተን መጥቻለሁ። ትዝናናላችሁ ብዬ ያው ደስ ስላለኝ ያው እስቲ ቪዲዮ ልስራ። እንደኔ የሚደብራቸው ወይንም መዳም ቤት ውስጥ ሆነው ያኔ ብዙ እንትኖች አሉ ታውቃላችሁ፣ ብዙ challenge ኦች አሉ። እስቲ ለነሱ ይሆናል ብዬ በማለት ነውና ባለን ነገር መዝናናት የሚለው ይሆናል የዛሬ ቪዲዮ። ባለው ነገር እንዝናና። ራሳችንን ደግሞ ከማም መወዳደር የለብንም። ከማም ራሳችንን ከኛ ጋር ስናወዳደረው፣ ከራሳችን ጋር ስናወዳደረው ያለንን ብናየው የጎደለን አይኖርም። ስለዚህ ከራሳችሁን ከራሳችሁ እያወዳደራችሁ ባላችሁ ነገር እየተዝናናችሁ፣ ራሴን ለማዝናናት የሆነ ቦታ ሄጄ ትልቅ ህንፃ ያለበት ወይንም ሆቴል መሄድ አይጠበቅብንም። እኔ እዚህ ቦታ በጣም ያዝናናኛል። በቃ የሚያዝናናኝ ስራ ቦታ ሆኜ ሰዓት አግኝቼ ይህንን ያረገልኝ አላህ አልሐምዱሊላህ። በቃ ምክንያቱም ከኛ የባሱ በጣም በጭንቅንቅ ውስጥ ያሉ በጣም በጣም ብዙ አይነት እንትኖች ያለባቸው ሰዎች ስላሉ እኛ ያለንበትን ቦታ እናመሰግንላችኋለሁ። Bye